ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ ይህ የጂኤምኤም ቴሌቪዥን ነው። የሰዓቱን መረጃዎች ይዘንላችሁ ቀርበናል። በቅድሚያ አርዕስተ ዜና። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ልማትና ማህበራዊ አገልግሎት ኮሚሽን ከመንግስት አካላት እውቅና ተበርክቶለታል። ከውጭ በኬንያ ራስን በማስራብ አምልኮ የሞቱት ሰዎች ቁጥር ከ300 በላይ ደረሰ። የአፍሪካ ህብረት የሰላም ፈንድ ሴክሬታሪያትና የዓለም ምግብ ፕሮግራም በትብብር መስራት የሚያስችላቸውን ስምምነት ተፈራረሙ። ከመረጃዎቹ ጋር ከእናንተ ጋር የምቆየው የማን ልብሶ ነኝ። አብራችሁን ቆዩ። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ልማኮ ላለፉት 3 ቀናት በሴቶች አመራር ሲሰጥ የነበረው ስልጠና ተጠናቋል። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ልማኮ ላለፉት 3 ቀናት በሴቶች አመራር፣ በሴቶች መብትና በጾታዊ ፍትህ ላይ ዋቢ ስለመሆን ለሁለተኛ ዙር ሲሰጥ የነበረው የሰልጣኞች ስልጠና ለሰልጣኞቹ ሰርተፍኬት በመስጠት ተጠናቋል። መረጃው የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ነው። ከመካነ ኢየሱስ መረጃዎች ሳንወጣ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ልማትና ማህበራዊ አገልግሎት ኮሚሽን ከመንግስት አካላት እውቅና ተበርክቶለታል። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ልማትና ማህበራዊ አገልግሎት ኮሚሽን በጉጂ የተመረጡ ዞኖች በሚያደርገው የልማት ስራና የድንገተኛ ጊዜ ድጋፍ በአካባቢ ማህበረሰብና የመንግስት አካላት እውቅና ተበርክቶለታል። መረጃው የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ነው። ከውጭ ወዳገኘነው መንፈሳዊ ክንውን ስናልፍ በኬንያ ራስን በማስራብ አምልኮ የሞቱት ሰዎች ቁጥር ከ300 በላይ ደረሰ። በኬንያ ቤተ ክርስቲያን መሪያቸውን የረሃብ አምልኮ ትእዛዝ ተቀብለው ከምግብ በመታቀብ ራሳቸውን በማስራባቸው ለህልፈት የተዳረጉት ሰዎች ቁጥር ከ300 ማለፉን ባለስልጣናት አስታወቁ። ይህ የተገለጸው ባለስልጣናት ተጨማሪ አስክሬኖች ከጫካ ውስጥ አግኝተው እንዳወጡ ከተነገረ በኋላ ነው። በቅርብ ጊዜ ታሪክ ውስጥ ከአምልኮ ጋር ተያይዘው ከደረሱ አሳዛኝ አደጋዎች ይህ አስከፊው እንደሆነ ተመልክተዋል። በአገሪቱ ደቡብ ምስራቅ በሻካሆላ ጫካ ውስጥ 19 አስክሬኖች ተቀብረው ከተገኙ በኋላ እስካሁን ባለው መረጃ የሞቱት ሰዎች ቁጥር 303 ደርሰዋል። ከ600 በላይ የሚሆኑትም ደግሞ የደረሱበት አልታወቀም። ራሳችሁን በማስራብ ብትሞቱም የዓለም ፍጻሜ ከመድረሱ በፊት ኢየሱስ ክርስቶስን ታገኙታላችሁ በሚል ሟቾችን አነሳስተዋል የተባሉት የመልካም ዜና ዓለም አቀፍ ቤተክርስቲያን መሪው ፖል ማኬንዚ ንቴንጌ ባለፈው ሚያዝያ እጃቸውን ለፖሊስ ሰጥተዋል። ማኬንዚ የዋስትና መብት ተከልክለው በእስር እንደሚገኙም ተነግሯል። ወደ ሀገራዊ ጉዳዮች ስናልፍ የአዲስ አበባ ሃይማኖት ተቋማት ጉባኤ በክፍለ ከተማ ደረጃ ከሚገኙ የጉባኤው ሴቶች አመራሮች ጋር ትውውቅና የምክክር ጊዜ አደረገ። በምክክር መድረኩ የመክፈቻ ንግግር ያደረጉት የአዲስ አበባ ሃይማኖት ተቋማት ጉባኤ የአስተዳደርና ፋይናንስ መምሪያ ኃላፊ አቶ ብርሃኑ እሸቴ ሲሆኑ ሴቶች በትውልድ ግንባታ ላይ ከፍተኛ ድርሻን ይወስዳሉ ብለዋል። ጉባኤው በከተማ ደረጃ በ11 ክፍለ ከተማና በሁሉም ወረዳዎች በሰላም እሴት ግንባታ፣ በማህበራዊ አገልግሎትና በሴቶች ተሳትፎ ላይ እየሰራ እንደሚገኝና ይህ ለማጠናከር በጋራ እንደሚሰራ ገልጸው የስራ አቅጣጫዎችን በተመለከተ ጽሑፍ አቅርበዋል። ጉባኤው በከተማ ደረጃ በሴቶችና ወጣቶች ላይ የሚሰራቸውን ቁልፍ ጉዳዮች ዙሪያ የጉባኤው የሴቶች ህጻናትና ወጣቶች መምሪያ ኃላፊ ወይዘሮ ራምላ ከድር በጋራ መስራት የሚቻልበት ሁኔታን በተመለከተ የተዘጋጀውን እቅድ ወደ ክፍለ ከተማ ማውረድ በሚቻልበት አቅጣጫ ዙሪያ ጽሑፍ በማቅረብ ከተሳታፊዎች ጋር ምክክር ተደርጓል። ከሁሉም ክፍለ ከተማዎች ተወክሎ የመጡ የሴቶች ተወካዮች በቀረቡ ጽሑፎች ላይ አስተያየትና ጥያቄዎች ያነሱ ሲሆን በአመራሮቹ ማብራሪያና ምላሽ ተሰጥተዋል። ይህ መድረክ ለሁለተኛ ጊዜ የተከናወነ ሲሆን ግንቦት 24 ቀን 2015 ዓ.ም የዚህ መድረክ የመጀመሪያ ክፍል መካሄዱ ይታወሳል። መረጃው የአዲስ አበባ ሃይማኖት ተቋማት ጉባኤ ነው። በመጨረሻም የአፍሪካ ህብረት የሰላም ፈንድ ሴክሬታሪያትና የዓለም ምግብ ፕሮግራም በትብብር መስራት የሚያስችላቸውን ስምምነት ተፈራረሙ። የአፍሪካ ህብረት የሰላም ፈንድ ሴክሬታሪያትና የዓለም ምግብ ፕሮግራም በትብብር መስራት የሚያስችላቸውን ስምምነት ተፈራርመዋል። ስምምነቱን የተፈራረሙት የአፍሪካ ህብረት የሰላም ፈንድ ሴክሬታሪያት ዳይሬክተር ወይዘሮ ዳግማዊት ሞገስና የዓለም ምግብ ፕሮግራም የአፍሪካ ህብረት ዓለም አቀፍ ቢሮ ዳይሬክተር ዶክተር ሐመድ ኑሩ መሆናቸውን ኢዜአ ዘግበዋል። የተፈረመው ስምምነት ሁለቱ ተቋማት በሰላምና ጸጥታ መስኮች ስትራቴጂካዊ ትብብር መፍጠር እንደሚያስችላቸው የአፍሪካ ህብረት አስታውቋል። የአፍሪካ ህብረት የሰላም ፈንድ እንደ አውሮፓውያን አቆጣጠር 2018 ዓ.ም ይፋ መሆኑ ይታወሳል። የሰላም ፈንዱ አፍሪካ የራሷን የሰላምና ደህንነት ጉዳዮች በራሷ የገንዘብ አቅም ለማንቀሳቀስ የሚያስችልና በሰላም ትብብር ትግበራ ላይ ዘላቂና ውጤታማ ስራ ለማከናወን እንደሚያግዝ ተገልጿል። ተመልካቾቻችን፣ የሰዓቱ መረጃዎቻችንን ከማጠናቀቃችን በፊት አርዕስተ ዜናዎቹን እናስታውሳችሁ። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ልማትና ማህበራዊ አገልግሎት ኮሚሽን ከመንግስት አካላት እውቅና ተበርክቶለታል። ከውጭ በኬንያ ራስን በማስራብ አምልኮ የሞቱት ሰዎች ቁጥር ከ300 በላይ ደረሰ። የአፍሪካ ህብረት የሰላም ፈንድ ሴክሬታሪያትና የዓለም ምግብ ፕሮግራም በትብብር መስራት የሚያስችላቸውን ስምምነት ተፈራረሙ። ተመልካቾቻችን፣ ለዛሬ ያዝናቸው መረጃዎች እነዚህ ይመስሉ ነበር። መረጃዎቹን ያዘጋጀችልን ባልደረባችን ቤተልሔም ደረጀ ነበረች። መረጃዎቹን ደግሞ ወደ እናንተ ሳቀርብ የቆየሁት ያማኔ ሌብሶ ነበርኩ። እንዲዘገቡላችሁ የምትፈልጓቸው ማንኛውም አይነት መንፈሳዊ ክንውኖች ካሉ ከታች ባለው አድራሻ ብታሳውቁን ይደርሰናል። ከቀሪ ጂኤምኤም ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።